ሰላም የተወደዳችሁ አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት ከትኩስ ትኩስ መረጃችን ጋር ተመልሰናል። አድማጮቻችን፣ ዛሬ በደቡብ ኢትዮጵያ ክልል በጎፋ ዞን በድንገተኛ የመሬት ናዳ ምክንያት ሕይወታቸውን ላጡ ወገኖቻችን የተሰማንን ሐዘን እንገልጻለን። በአደጋው ሕይወታቸውን ላጡ ወገኖችና ቤተሰቦች ወዳጅ መጽናናት እግዚአብሔር እንዲያወርድላቸው እንመኛለን። አሁን ወደ ስፖርታዊ መረጃችን እንመለሳለን። የፊታችን ቅዳሜ ስፖርቲንግ ሊዝበን እና አትሌቲክ ቢልባኦ በሚያደርጉት ጨዋታ ላይ የአርሰናል መልማዮች እንደሚገኙ ዛሬ ተሰምተዋል። የአርሰናል መልማዮች ከጉዳት አሁን የተመለሰውን የስፖርቲንጉን የፊት መስመር ተጫዋች ቪክቶር ጊኮሬሽን ለመገምገም ነው እንግዲህ በዚህ ጨዋታ ላይ የሚገኙት። ዛሬ የስፔን ጋዜጦች እንዳስታወቁት ከሆነ አርሰናል አሁንም የዚህን ተጫዋች ፊርማ ለማግኘት ቀዳሚ ፈላጊ ክለብ ሆኖ መቅረቡ ተሰምተዋል። የስፔኑ ኃያል ክለብ ሪያል ማድሪድ በታሪኩ ትልቁ የሆነውን ገቢ እንዳገኘ ዛሬ ተዘግቧል። ሪያል ማድሪድ በተጠናቀቀው የውድድር ዓመት ከ1 ቢሊዮን ኤውሮ በላይ ገቢ ማግኘቱንና ይህም ገቢ ካለፈው ዓመት ጋር ሲነጻጸር በ27% እንደሚበልጥ ዛሬ ተሰምተዋል። የፊዮረንቲናው የመሃል አማካይ ሶፊያን አምራባት ለማንቸስተር ዩናይትድ አሁንም መጫወት እንደሚፈልግ ፍላጎቱን ተናግሯል። ማንቸስተር ዩናይትድ በዚህ ተጫዋች ጉዳይ አሁንም ውሳኔ ላይ ያልደረሰ እንደሆነ የተዘገበ ሲሆን፣ ዛሬ ቱቶ መርካቶ እንዳስታወቀው ከሆነ ፊዮረንቲናዎች የዚህ ተጫዋች ጉዳይ ቶሎ እንዲጠናቀቅላቸው ይፈልጋሉ። ESPN የዓለማችን የምንጊዜውም 25 ትልልቅ ተጫዋቾችን ዛሬ ይፋ አድርጓል። በዚህ ምርጫ መሰረት በአንደኝነት ሊዮኔል ሜሲ የተቀመጠ ሲሆን ሁለተኛ ክርስቲያኖ ሮናልዶ፣ ሶስተኛ የፈረንሳዩና የአርሰናሉ የምንጊዜም ታላቁ ቲየሪ ኦንሪ፣ አራተኛ ዚነዲን ዚዳን፣ አምስተኛ ሉካ ሞድሪች እያለ እስከ 25 ያለውን ዝርዝር ተጫዋቾች በ description ላይ የምታገኙ መሆኑን እንገልጻለን። ስሙ በተደጋጋሚ ከሳውዲ ፕሮ ሊግ ጋር የተያያዘ ያለው የቀድሞ የማንቸስተር ሲቲ የመሃል አማካይ ኢልካይ ጉንዶጋን ባርሴሎናን የመልቀቅ ምንም አይነት ፍላጎት እንደሌለው ዛሬ ተዘግቧል። ጉንዶጋን እንግዲህ በባርሴሎና ጥሩ የሚባልን አመት ባያሳልፍም አሁንም በባርሴሎና መቆየት የቀዳሚ ምርጫው መሆኑ ተሰምቷል። የኒውካስሉና የእንግሊዝ ብሔራዊ ቡድን ተከላካዩ ኬረን ትሪፒያ በዚህ የዝውውር መስኮት ኒውካስልን ለመልቀቅ እያሰበ እንደሆነ ዛሬ ተሰምቷል። የትሪፒያ ፈላጊዎች እንግዲህ የሳውዲ ፕሮሊግ ክለቦች ይህንን ተጫዋች ለማግኘት ጥረት እያደረጉ እንደሆነ የተሰማ ሲሆን ተጫዋቹ ውሳኔውን በሚቀጥሉት ጥቂት ቀናት እንደሚያሳውቅ ዛሬ ተሰምተዋል። ማንቸስተር ዩናይትድ ለፒኤስጂው ማኑኤል ሁዋርቴ ያቀረቡት ሂሳብ በተደጋጋሚ ትንሽ ነው ተብሎ ውድቅ እንደተደረገባቸው ዛሬ ሰምተናል። ማንቸስተር ዩናይትድ ይህንን ተጫዋች ቅድሚያ ትኩረቱ ቢያደርግም አሁን ሌሎች አማራጮችንም እያየ እንደሆነ ተያይዞ ተሰምቷል። ፒኤስጂ ለዚህ ተጫዋች 70 ሚሊዮን ዩሮ እንዲከፈለው የሚፈልግ ሲሆን ማንቸስተር ዩናይትድ በተያያዘ ይህንን ተጫዋች የማያገኝ ከሆነ ወደ ሞናኮ ዮሱፍ ፎፋና ፊቱን እንዳዞረ ዛሬ ተሰምቷል። የዮሱፍ ፎፋና ፈላጊዎች የጣሊያኑ ኤሲ ሚላን እንደሆነም ዛሬ ተዘግበዋል። ሞናኮ ለዚህ ተጫዋች 35 ሚሊዮን ኤውሮ አካባቢ የሚጠጋ ዋጋ ከቀረበለት ተጫዋቹን ለመልቀቅ ፈቃደኛ መሆኑን ዛሬ ተዘግቧል። በሌላ የማንቸስተር ዩናይትድ ዜና ማንቸስተር ዩናይትድ በቼልሲ ቤት እንደማይፈለግ የተነገረውን ትሬቮር ቻሎባን ለማግኘት ጽኑ የሆነ ፍላጎት እንዳላቸው ዛሬ ተዘግቧል። ማንቸስተር ዩናይትዶች ይህንን የተከላካይ መስመር ተጫዋች ለማግኘት ቼልሲ የሚጠይቀውን 25 ሚሊየን ፓውንድ እንግዲህ ማቅረብ ይጠበቅባቸዋል። ቼልሲዎች ይህንን ተጫዋች ከአሜሪካው የ pre-season ልምምድ ውጪ አድርገውት ለንደን ያለ ሲሆን ተጫዋቹ እንደ መልቀቅ እንደሚችል ተነግሮታል።
ከኮሎምቢያ ብሔራዊ ቡድን ጋር የሚገርም እንቅስቃሴን በኮፓ አሜሪካ ያሳለፈው ሃሜስ ሮድሪጌዝ በስፔን ክለቦች እየታደነ ነው። አራት የስፔን ክለቦች ይህንን ተጫዋች የሚፈልጉት ሲሆን አትሌቲኮ፣ ቤቲስ፣ ቪያሪያል እና ሴልታ ቪጎ ይህንን ባለ ብዙ ልምድ የመሃል አማካኝ ለማግኘት ጥረት እያደረጉ እንደሆነ ዛሬ ተሰምተዋል። ቼልሲዎች በተደጋጋሚ ከተለያዩ ግብ ጠባቂዎች ጋር ስማቸው መያያዙ ቀጥሏል። ዛሬ በወጡ ዘገባዎች ቼልሲዎች ለቪያሪያሉ ግብ ጠባቂ፣ ዴንማርካዊ ግብ ጠባቂ ፊሊፔ ሆርገንሰን ጥያቄ እንዳቀረቡ ዛሬ ተሰምተዋል። አትሌቲክ እንደዘገበው ቼልሲዎች በተደጋጋሚ እንግዲህ እንደተነገረው ለግብ ጠባቂያቸው ፉክክርን ለመፍጠር አንድ በረኛን ለማምጣት እያሰቡ እንደሆነ ተሰምተዋል። ዛሬ በሌላ የቼልሲ ዜና በይፋ ትሬቨር ቻሎባን ለሽያጭ ማቅረባቸው ተሰምተዋል። ቼልሲዎች 30 ወይም 35 ሚሊዮን ፓውንድ የሚያቀርብ ክለብ ይህን ተጫዋች ሊያገኘው እንደሚችል የተዘገበ ሲሆን ቼልሲዎች በተከላካይ መስመር ላይ ብዙ አማራጮች እንዳሏቸው ስላመኑ ይህንን ተጫዋች ለሽያጭ እንዳቀረቡት ተሰምተዋል። ማንቸስተር ዩናይትድን ጨምሮ ሌሎች ሁለት የእንግሊዝ ክለቦች የዚህ ተጫዋች ፈላጊ ሆነው እንደቀረቡም ተሰምተዋል። የጀርመኑ አርቢ ላይፕዚግ በእርግጠኝነት ዣቪ ሲመንስን እንደሚያገኙት እየተናገሩ ነው። የአርቢ ላይፕዚግ ይህንን ተጫዋች ከባየር ሙኒክ ጉሮሮ ፈልቅቀው ነው እንግዲህ ለማስፈረም ጥረት እያደረጉ ያሉት። የእናት ክለቡ ፓሪስ ሰን ጀርመን ይህንን ተጫዋች በውሰት እንጂ በሽያጭ ለመልቀቅ ምንም አይነት ፍላጎት እንደሌለውም ተሰምተዋል። የለንደኑ አርሰናል ዛሬ በይፋ እንዳስታወቀው የወጣቱ አጥቂያቸው ቺዶ ኦቢም ማርቲን አርሰናልን በይፋ በነፃ እንደለቀቀ ዛሬ ተገልጿል። አርሰናሎች እንዳስታወቁት ከሆነ ተጫዋቹ ከአርሰናል ጋር ያለው ኮንትራት አብቅቷል። ቀጣዩ ክለቡን በሚቀጥሉት ጥቂት ቀናት እንደሚያስታውቅ ተሰምቷል። ይህ ተጫዋች እንግዲህ የተለያዩ ክለቦችን እየጎበኘ ሲሆን በተለይ ደግሞ ከማንቸስተር ዩናይትድ ጋር ስሙ በተደጋጋሚ እየተነሳ ነው። አድማጮቻችን፣ ይህ ሮድ ስፖርት ነው። ትኩስ ትኩስ ስፖርታዊ መረጃችን ይህን ይመስል ነበረ። ስለ አብሮ ቆይታችን እጅግ አድርገን እናመሰግናለን። ከጥቂት ሰዓታት በኋላ በተጨማሪ ስፖርታዊ መረጃዎች እንመለሳለን። መልካም ጊዜ።